ሰላም ሰላም ቤተሰቦቼ እንደምን አላችሁ? እንዴት ናችሁ? ከኔ ጋር ሁሉም ሰላም እግዚአብሔር ይመስገን። ዛሬ አጠር ባለች ቪዲዮ ይዤላችሁ መጥቻለሁ። የአማርኛ ፊደላትን ብቻ ማለት ነው። የአማርኛ ፊደላት ማጣመር እምቢ ላላችሁ፣ በእርግጥ ማንበብ ለጀመራችሁም አሪፍ ይሆናል ብዬ አስባለሁ። በተለይ ግን ማጣመር እምቢ ላላችሁ ይህ አሪፍ ይሆናል ብዬ አስባለሁ። ይኸው በጎን እንደምታያቸው ፊደላት አሉ ከሀ ጀምረው ያሉ፣ በጎን ደግሞ ቃላት አሉ ማለት ነው። ልክ እነሱን ቃላትን እንዴት እያመጣን እንደሆነ አብረን እናያለን ማለት ነው። እስከ መጨረሻው ድረስ ማየታችሁን አትዘንጉ። አብረን እንከታተል። ይህ አሁን ሀ እስከ ኋ ተጨማሪ ፊደሉን ጨምሮ ማለት ነው። ስለዚህ የመጀመሪያው ምን ይላል? ሀ ብ ት ሀብት ይላል። ሀብት የሚለውን ከየት ከየት እንዳመጣን እንዴት እንደምናጣምር አብረን እንይ። ሀ ይኸው ከሀሁ ፊደሎች የመጀመሪያዋ ሀ ማለት ነው። ሀ የመጀመሪያዋ ሀ ናት። ከዛ ብ የሚለው ደግሞ ከበቡ ስንተኛው ነው? ስድስተኛው። ሀ ብ ት ደግሞ የተቱ ስንተኛዋ ናት? ስድስተኛው። ይኸው ተ ቱ ቲ ታ ቴ ት። ስለዚህ ሀ ብ ት የሚሉት ሲጣመሩ እንደዚህ ይመጣሉ ማለት ነው። እሺ በጣም አሪፍ። ቀጣዩ ምን ይላል? ለምሳሌ ለምሳሌ ይላል። ለምሳሌ እንዴት ነው ያጣመርናቸው? ለ ማለት የለሉ አንደኛው ማለት ነው። ለ ም ሲሆን ደግሞ መ ሙ ሚ ማ ሜ ም ም ሳ ሲሆን ደግሞ ሳ ይኸው ሌ ከሆነ ደግሞ የለሉ ስንተኛው ነው? አምስተኛው። ስለዚህ ይሄን አንደኛ ወሰድነ ለ የለሉን፣ ሁለተኛ ምን ወሰድነ ሳ ሶስተኛ ወሰድነ ሌ የሚለውን አራተኛ፣ አራት ሆሄያት ያሉት ለምሳሌ የሚለው እንደዚህ ነው የምናጣምረው ማለት ነው። ለምሳሌ የሚለው እንደዚህ መጣልን። እሺ ከዛ ደግሞ መሰረት ይላል። መሰረት መ ያው እዚህ ጋር ሰ ረ ት ደግሞ ቅድም ካየናት የተቱ ስድስተኛዋ እቺ ፊደል መሰረት የሚለው እንደዚህ መጣ። መሰረት ባለ አራት ሆሄ እንደዚህ ይመጣል ማለት ነው። እሺ ከዛ ደግሞ ቀጥሎ ማ ማለት መሟላት መሟላት ይላል። መ ይኸው ከመሙ መጀመሪያ ነው። ሟ ማለት ደግሞ የመ ተጨማሪ ወይም ዲቃላ ፊደል የሚባለው ይህ እንደ ስምንተኛ የሚገባው ማለት ነው። መሟ ላ ሲሆን ደግሞ የለሉ አራተኛ ለሉ ሊ ላ መሟላ። ከዛ ት ደግሞ ቅድም ያየናት የተቱ ስድስተኛዋ ማለት ነው። መሟላት እንደዚህ ነው። መ ይሄን አንደኛ ወሰድነ፣ ሟ ሁለተኛ ወሰድነ፣ ሶስተኛ ላ እና አራተኛዋ ት መሟላት እንደዚህ መጣ ማለት ነው። እሺ ከዛ ቀጥሎ ያለው ደግሞ ምን ይላል? ውሸት ው ከዛኛው ነው ያለ የሌለ የወው ነው። ወ ው እያለን የሚሄድ ሁለተኛው ፊደል የወው ሁለተኛ ፊደል ነው ማለት ነው። ው ከዛ ቀጥሎ ደግሞ ሸ ከዛ የተቱ ቅድም ያየናት ስድስተኛዋ ት ውሸት እንደዛ ይሆናል ማለት ነው። እሺ ከዛ ይህ ደግሞ ምን ይላል? ተሿሚ የተ መጀመሪያዋ ፊደል ከዛ ሿ ማለት ደግሞ የሸሹ ተጨማሪ ወይም ዲቃላ ፊደሉ ሿ ሚ ማለት ደግሞ የመሙ ሶስተኛ መሙ ሚ ተሿሚ እንደዚህ ይሆናል። ተሿሚ ሹመት የሚሾም ሰው ማለት ነው። እሺ ከዛ ደግሞ ምን ይላል? ቅርብ ቅርብ ይላል። ቅርብ ይኸው የቀቁ ስንተኛው ነው? የቀቁ ስድስተኛው ቅ የረሩ ስንተኛው ይሆናል ማለት ነው? ስድስተኛው ቅርብ የበቡም ስድስተኛው ቅርብ። ሁሉም ፊደላቶች ስድስተኛ ፊደል ነው የሚገኙ ማለት ነው። ከቀ ስድስተኛ፣ ከረ ስድስተኛ፣ ከበ ስድስተኛ ቅርብ የሚል እናገኛለን። እሺ ሌላው ደግሞ ተቋም ተቋም ተ የተቱ መጀመሪያ ፊደል፣ ቋ ማለት ተጨማሪ ወይም ዲቃላ ፊደል የቀቁ ማለት ነው። ቋ ከዛ ም ም ማለት ደግሞ የመሙ ስድስተኛ ተቋም እንደዚህ ይጻፋል። ሌላኛው ብሔረሰብ ብሔረሰብ እችን ሀ ብዙ ጊዜ በድምጽ የሚመሳሰሉትን ሁለት ሳለ ሶስቱን ሀ ሁሎችንም እየጻፍኳቸው አይደለም። አንዱን ሀ ከጻፍኩት በዛ ቃል ለመስራት ፈልጌ ነው። እቺ ሀመሩ ሀ ትባላለች። የሀመሩ ሀ አምስተኛው ማለት ነው። ሀ ሁ ሂ ሃ ሄ። ሀመሩ ሀ ሲጻፍ ስላልጻፍኩት ነው ከዚህ ጋር እንደዚህ አይነት ማለት ነው። ሁም እንደዚህ ሂ እንደዚህ እያለ እቺ አምስተኛዋ የሀመሩ ሀ አምስተኛዋ ናት። እሺ ብሔረ የረሩ መጀመሪያ ነው። ሰ ያነኛው ሰ ያነኛው ደግሞ እንደዚህ አይነት ሰ ሁለቱ የሰ አይነቶች አሉ። ንጉሱ ሰ እና ሳቱ ሰ በድምጽ ተመሳሳይ ናቸው፣ በቅርጽ ብቻ ይለያያሉ። እነሱን ያዙልኝ። ከዛ በ የበቡ ስድስተኛ ብሔረሰብ እንደዚህ ይጻፋል። ብሔረሰብ። እሺ ቀጣዩ ታላቅ ይላል። ታላቅ የተቱ አራተኛው፣ የለሉ አራተኛው፣ የቀ ስድስተኛው ታላቅ። ከዛ ይህ ደግሞ ችሎታ ይላል። ች የቸቹ ስድስተኛው፣ ሎ የለሉ ሰባተኛው፣ ታ የተቱ ደግሞ ይሄ አራተኛው ችሎታ እንደዚህ ይነበባል። እሺ ከዛ ቀጣዩዋ ምን ትሆናለች? ምቾትን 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 ይላል። ምቾትን የሆነ ሰው ምቾትን ለመግለጽ ብሎ ቢቀጥል ምቾትን የሚሉትን እንዴት እንደመጡ እናያቸው። ም ማለት እስካሁን ድረስ ያየናት ከመሙ የመሙ ስድስተኛ ማለት ነው። የመሙ ስድስተኛ ፊደል ም። ቾ ማለት ደግሞ ያው ጋር ያለችው የቸቹ ሰባተኛ ፊደል፣ ት ማለት ደግሞ የተቱ ስድስተኛ ፊደል፣ ምቾት ን ን ማለት ደግሞ የነኑ ስድስተኛ። ስለዚህ እነዚህ ሲጣመሩ ምቾትን የሚል ይገልጽልናል ማለት ነው። ምቾትን okay። ከዛ ቀጥሎ ያለው ሆኗልና ይላል። ይሄ ሆኗልና ሆ ማለት የሀሁ ስንተኛው ነው? ሰባተኛው ቅድም ያየነው ነው። ሆ ኗ ካልነ ደግሞ የማን ነው? የነ ተጨማሪ ፊደል ወይም ዲቃላ ፊደል እያልን የምንጠራው ማለት ነው። ሆኗ ል ስንል ደግሞ የለሉ ስድስተኛው፣ ል ና ካልን ደግሞ ና እች ናት። ና ማለት ነኑ ኒ ና ና ማለት አራተኛ ፊደል ናት። ሆኗልና ይላል። ይህ እንደዚህ ተጣመረ። ሆኗል እና እና ሚልም ይሆናል እ ቢጨመርበት ራሱ ተመሳሳይ ነው የሚያስተላልፈው መልእክት። እሺ ቀጣዩ ደግሞ ን እችን ን ወሰድን፣ ብ የበቡን እችን ወሰድን፣ ንብ ረ የረሩ ከላይ በኩል ቅድም ያየነው ረ የመጀመሪያውን ወሰድን፣ ት የተቱ ስድስተኛውን ወሰድን። ስለዚህ ንብረት ሲጻፍ እንደዚህ ይሆናል ማለት ነው። ሌላኛው ደግሞ ስሜት ይላል። ስሜት ስሜት ይህ ስ እስካሁን ድረስ ያወራችሁ ያነኛው ስ ነው። ስ ሜ ማለት ደግሞ የመሙ አምስተኛው፣ ሜ ት ማለት ደግሞ የተቱ ስድስተኛው ስሜት የሚለው እንደዚህ ተጻፈ። እሺ ከዚህ ምን ይላል ደግሞ? ኋላው እቺ ኋ የሃ ተጨማሪ ወይም ዲቃላ ፊደል ሀሌታው ሀ ላይ ነው የምታገኟት። ግን እቺ የዚህኛው አይነት ሀ ነው የምትጻፈው። እሺ ኋ ላ የለሉ አራተኛው፣ ው ማለት ደግሞ የወው ስንተኛው ነው ይሄ? ስድስተኛው። ሁለት አይነት ውዎች አሉ። አንዱ ሲጻፍ እንደዚህ ይሆንና ከዚህ ከስር በኩል ነው ቅጥሉ ከስር በኩል ነው ማለት ነው። ይሄንኛው ደግሞ መሀሉ ላይ። ስለዚህ ኋላው የሚለው ጽሁፍ ይህ ነው ማለት ነው። እሺ ሌላ ደግሞ ማቆም ማቆም ማ ማለት የመሙ አራተኛው በኩል አይተነዋል። ቆ ማለት የቆቁ ሰባተኛው፣ ም ማለት ደግሞ የመሙ ስድስተኛው፣ ማቆም ይሆናል ማለት ነው። እሺ፣ ይህ ደግሞ ምን ይላል? ሌሎችም ሌሎችም ሌሎቹም። እቺ የለ ቤተሰቦች ናቸው እነዚህ ሁለቶች። ይሄ የለ አምስተኛው፣ ይሄኛው ደግሞ የለ ሰባተኛው። ሌሎ ሌሎ። እቺ ደግሞ የቸቹ ስድስተኛ፣ የቸቹ ስድስተኛ፣ የመሙ ስድስተኛ፣ ሌሎችም ሆነ። እሺ፣ ይህ ደግሞ ምን ይላል? በቤቱ። ይህ የበቤተሰቦች ናቸው ሁለቶችም። ይህን በወሰድን ቤ እና ቱ፣ ከዚህ ወደዚህ ወደዚህ በቤቱ የሚል ሰጠ ማለት ነው። እሺ፣ ሌላኛው የመጨረሻዎች ደግሞ እነዚህ ናቸው። ይህና ይህ ማለት ነው። ልማት ይላል። ልማት፣ ል ማለት ለ ሉ ሊ ላ ሌ ል ከላይ ያየናት የለሉ ስድስተኛ፣ ማ ማለት ደግሞ የመሙ ስድስተኛ፣ ት የተቱ ማለት የመሙ አራተኛ እና የተቱ ስድስተኛ፣ ልማት ሚል ይሆናል። ሌላው መሻሻል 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 የሚለው ከዚህ ጋር ነው ያለ እንትኑ ጽሁፎቹ ማለት ነው። መ የቱ ጋር አለ? እዚህ ጋር አለ። ሻ እዚህ ጋር አለ። ሁለት ጊዜ ይሄን እንወስደዋለን። ል ደግሞ ከለሉ። ይኸው ፊደል በመደጋገም መሻሻልን እንደዚህ እንጽፋለን ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግን አትርሱ። መልካም ጊዜን ተመኘሁላችሁ።